በሩቁ ካሉት
ከማላውቃቸው ደግሞ አጠገቤ ዓይኔ ካያቸው አልችልም ፍጹም ላወዳድር በሕይወት ዘመኔ።
የምርጦች ሁሉ
የምርጦች ሁሉ ምርጥ ነህ፣ ከማንም ጋር አላወዳድርም። የድንቆች ሁሉ ድንቅ ነህ፣ ባህሪ ፍጹም እንከን የሌለው፣ ሐሳብህ መልካም ልብህ ንጹሕ ነው። አልችልም ባንተ ሌላ መተካት፣ አንተ የኔ ውድ፣ አንተ
የምርጦች ሁሉ
የምርጦች ሁሉ ምርጥ ነህ፣ ከማንም ጋር አላወዳድርም። የድንቆች ሁሉ ድንቅ ነህ፣ እኩያ አምሳያ የለህ። ባህሪ ፍጹም እንከን የሌለው፣ ሐሳብህ መልካም ልብህ ንጹሕ ነው። አልችልም ባንተ ሌላ መተካት፣ አንተ የኔ ውድ፣ አንተ የኔ አባት። ኢየሱስ ኢየሱሴ መገረሜ ነህ መደነቄ፣ ጌታዬ የኔ ጌታ ለዘለዓለም ነህ የኔ ምርጫ። ኢየሱስ ኢየሱሴ መገረሜ ነህ መደነቄ፣ ጌታዬ የኔ ጌታ ለዘለዓለም ነህ የኔ ምርጫ። ኢየሱስ ኢየሱሴ መገረሜ ነህ መደነቄ፣ ጌታዬ የኔ ጌታ ለዘለዓለም ነህ የኔ ምርጫ። ኢየሱስ ኢየሱሴ መገረሜ ነህ መደነቄ፣ ጌታዬ የኔ ጌታ ለዘለዓለም ነህ የኔ ምርጫ። ኢየሱስ ኢየሱሴ መገረሜ ነህ መደነቄ፣ ጌታዬ የኔ ጌታ ለዘለዓለም ነህ የኔ ምርጫ።
መጽሐፍ ቅዱሳችሁን ወደ ጴጥሮስ መልእክት ላይ ታወጡልኝና አብረን እንሄዳለን። በእነዚህ ትምህርቶች ውስጥ በጣም ተጠቃሚ እንድትሆኑ encourage አደርጋችኋለሁ። መጽሐፍ ቅዱሳችሁን በደንብ እንደሚገባ በማወቅ ያላችሁን፣ እኔም ያለኝን እናንተም ያለንን ቀሪ እድሜ የተሰጠንን እንደ እግዚአብሔር ልጆች ኖረን፣ እንደ እግዚአብሔር ልጆች አድገን፣ እንደ እግዚአብሔር ልጆች በዚህ ምድር ላይ ያለንን ነገር መጨረስ እንድንችል የግድ መማር ያለብንን እውነቶች እየተማርን practice ወደምናደርግበትም ደግሞ እርምጃ መሄድ አለብን። አንደኛ ጴጥሮስ መጽሐፍ ላይ ታወጡልኝና በዛ አቅጣጫ ላይ አንዳንድ ነገሮችን እናገራለሁ። ስንጀምር ግን እንደ መግቢያ እንደዚህ ሁል ጊዜ አስረግጠን እንደ ቤተ ክርስቲያን አስረግጠን ደግመን ደግመን እየተናገርን የምንሄድባቸው ነገሮች ይኖሩናል። ወደፊትም እናንተ እግዚአብሔር ቢረዳችሁ እዚህ ምድር ላይ ከቆያችሁ፣ ከኛ ጋር ከሄዳችሁ፣ ለህይወታችሁ የሚገባ መልእክት ይዛችሁ የመጽሐፍ ቅዱሳዊ ትምህርት ይዛችሁ መሄድ አለባችሁ ብዬ አምናለሁ። እና መሰረታዊ የሆኑ ነገሮችን ሁል ጊዜ ደግሜ ደግሜ ስናገር ይሄ ነገር እንዴት ነው ሁል ጊዜ ነው ወይ የሚነገረን ካላችሁኝ፣ አዎ ሁል ጊዜ ነው የሚነገረን። ምክንያት ስላለን ነው የምንናገርበትና ታገሱን። ሁል ጊዜ እዚህ ቤተ ክርስቲያን ውስጥ እኔም ላገልግል ሌሎችም አገልጋዮች ያገልግሉ፣ ሁል ጊዜ የዚህ ቤተ ክርስቲያን ባህል እንዲሆን የምንፈልገው ነገር አለና ማንም አገልጋዮች የእግዚአብሔርን ቃል የሚናገሩ ሰዎች ሁሉ ከናንተ ጭምር ኳየሮችም ቢሆኑ ጸላዮችም እንደገና ማስተማሪዎች፣ ሰባኪዎች እንዲነሱበት የምፈልገው አንድ ባህል አለ። ሁላችሁም በዚህ ባህል እንድትነሱ እንድታድጉ ፈልጋለሁና አንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ቁጥር 23 ለሁላችንም መሰረታዊ የሆነ የእምነት መግለጫ እንዲሆን እፈልጋለሁ። መሰረታዊ የሆነ የእምነት መግለጫ በቃላችን እያልነው በደንብ ውስጣችን እንዲገባ እፈልጋለሁ። ብዙዎቻችሁ እኔ ያስተማርኳችሁ ልጆች እንደምታውቁ ታውቃለሁ፣ ግን መሰረታዊ የእምነት መግለጫችን እንዲሆን እፈልጋለሁ። ጽንፍ የሌለበት ቤተክርስቲያን፣ ጽንፍ የሌለበት ህይወት፣ በአንድ በኩል ያገደደ extreme የወጣ ነገር እንዳንይዝ ተጠንቅቀን ልንሄድ የሚገባን ጊዜ ስለሆነ በየትኛውም አቅጣጫ ላይ ሚዛናዊ መሆን እንድንችል ይሄ መሰረታዊ የሆነ ባህላችን የእምነት መግለጫችን ላይ መሰረታዊ የሆነ የመጽሐፍ ቅዱስ ክፍል ነው። አንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ቁጥር 23 እስቲ ጮክ ብለን እንበለው። ምን ይላል? የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ ነፍሳችሁም ስጋችሁም ያለ ነቀፋ ፈጽመው ይጠበቁ። የሚጠራችሁ የታመነ ነው፣ ደግሞ ያደርገዋል። እስቲ አንዴ እንበለው። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ፈጽመው አይደል? ስንት ጊዜ ፈጽመው የሚለውን ነገር እንዳትረሱ። ያለ ነቀፋ ይጠበቁ አይደለ? ሆነው ይጠበቁ። ከዛስ ደግሞ ይሄ የእግዚአብሔር ዘላለማዊ አጀንዳ ለሰው ልጆች ይሄ ነው። ባጭሩ እግዚአብሔር ምን አይቷል እኔ ላይ ካላችሁኝ ያየው ይሄንን ነው። Hello፣ እግዚአብሔር እኔን ሲያየኝ ምን ያያል ካላችሁ በቃ ይሄን የሚያየው። ስለዚህ እግዚአብሔር ወደ እያንዳንዳችን ሲያይ ምንድን ነው የሚያየው ካላችሁ በሁለንተናችን ፍጽምና ውስጥ እንድንገባ ነው። Hello፣ መጽሐፍ ቅዱስ እኮ እንዲህ ነው የሚያስተምረን። የሰላም አምላክ ራሱ ሁለንተናችሁን ይቀድስ። ይሄ basic ስለሆነ ምክንያት ስላለኝ ነው ከዚህ አሁንም ተነስቼ የምናገረው። ራሱ ምን ይበል? ማን ነው የሚቀድሰው? ራሱ ነው አይደለ እንዴ? ከዛ ደግሞ መንፈስ፣ ነፍስ፣ ስጋችሁ ይሌለ። ስለዚህ መንፈስ፣ ነፍስ፣ ስጋችን ፕሮጀክት አለው፣ እቅድ ወጥቶለታል። የእግዚአብሔር አጀንዳ ለመንፈሳችን ነው፣ ለነፍሳችን ነው፣ ለስጋችን ነው። አንዱን ነጥለን አንሄድም፣ ግን ስናስተምር ቅደም ተከተል ይዘን እንሄዳለን። አሁን ተመልከቱ። ሰው አሁን ለምሳሌ በትምህርቱ የሄደ ሰው PhD ላይ የደረሰ ሰው ስትጠሩት ማን ነው የምትሉት? ፕሮፌሰር ነው የምትሉት። እና ፕሮፌሰሩ ግን በአንድ ጊዜ ሆነ ወይ? በሂደት አይደለም ወይ ሆነው? KG አልገባም ወይ? KG 1 KG 2 ብሎ አይደለም ወይ ያለፈው? ልክ እንደዚሁ የሰላም አምላክ ራሱ ሁለንተናችሁን ይቀድስ ካለ በኋላ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ቅደም ተከተል አሳይቶናልና ትምህርታችን የሚጀምረው ከመንፈሳችን ነው። ለነፍሳችን የምንደርስበት ሰዓት ይመጣል፣ እናስተምራለን። ለአካላችን ለሰውነታችን የምንደርስበት ሰዓት ይመጣል፣ እናስተምራለን። ስለዚህ ሁሉም ቅደም ተከተሉን ይዞ ስለሆነ ታገሱን፣ ተያይዞ የሚሄድ ነገር ነውና የግድ ግን እነዚህ ነገሮች ተለያይተው ልንማራቸው ይገባል እና ልዩነት እንዳይፈጥርብን ሂደታችን ላይ ተጠንቅቀን እንድንሄድ እፈልጋለሁ። እና አንድ ላይ አያይዘነው የምናስበው ሐሳብ እንዲህ ይሁን። ዛሬ የምንማረው ስለ ነፍሳችን ቢሆን ስንሰማና ስናስብ ግን የሰላም አምላክ ሁለንተናችሁ ምን ይበል? ይቀድስ። ስለዚህ ስለ ነፍስ ብንማርም ለአንድ ወር ግን ነፍስ ነን ወይም ደግሞ ነፍስ ብቻ ብለን አይደለም። መንፈስ፣ ነፍስ፣ ስጋ። ለምንድን ነው ይሄን የምለው? ብዙ ጊዜ ሰዎች በሆነች side ብቻ ነገር ይሰሙና በቃ እንዲህ ነው ብለው ይወስዳሉ። ባለፈውም ጊዜ ሳስተምር ታስታውሱ እንደሆነ እንዲህ ብያቸዋለሁ። ኢየሱስ በወቅቱ የነበሩትን ፈሪሳውያኖች የነቀፋቸው በመቅደስ ውስጥ ያለው ወርቅ ቅዱስ ነው ወይም ደግሞ በመቅደስ ውስጥ ባለው ወርቅ የሚምል እርጉም ነው፣ በመቅደሱ ግን የሚምል ችግር የለውም እያላችሁ ታወራላችሁ። መቅደሱን ወርቁን የቀደሰው መቅደሱ ነው ወይስ ወርቁ ነው ብሎ ተናግሮ አንድ ጥፋት አሳይቷቸዋል። መቅደሱን ከምኑ መለየት አይቻልም፣ ከወርቁ መለየት አይቻልም። የመለያየት ቲዮሎጂ የመለያየት ትምህርት ውስጥ ከገባችሁ ጥፋት አለ። መንፈስ፣ ነፍስ፣ ስጋን መለያየት አይቻልም። አግኝታችሁኛል? ምን ማለት ነው? ማንም ሰው ተነስቶ እኔ ብሎ መንፈስ ነኝ ብቻ ማለት አይችልም። አግኝታችሁኛል? ሰውነቱን አካሉንና ነፍሱን ጠብቆ ነው ትርጉም መስጠት ያለበት። አንድ ሰው ተነስቶ ደግሞ በቃ ስጋ ነህ ስጋ ነህ ማለት አይችልም። ስጋ ብቻም አይደለም። ስለዚህ ሚዛኑን የጠበቀ አካሄድ እንድንሄድ ስለምፈልግ መሰረታዊ ነገር ነው። በቃ ሁሌ ስንሄድ አንደኛ ተሰሎንቄ 5:23 ነው። ሁለንተና የሚባል አመለካከት ይዘን የምንሄደው። ዕብራውያን መጽሐፍ ምዕራፍ 4 ቁጥር 12 ደግሞ ሌላ ነገር ይጨምራል። የእግዚአብሔር ቃል ሕያው ነውና የሚሰራ በሁለትም ወገን ከተሳለ ስለታም ሰይፍ ይልቅ የተሳለ መንፈስንና ነፍስን ጅማትንና ቅልጥምን እስኪለይ ድረስ ምን ይላል? ይወጋል። የማ ቃል ምን ምንን ይወጋል? መንፈስን፣ ነፍስን፣ ጅማትንና ቅልጥምን እስኪለይ ድረስ። ምን ማለት ነው? የእግዚአብሔር ቃል ሶስቱንም ነገር ለይቶ መንካት ይችላል። ስለዚህ የምንማረው ትምህርት የእግዚአብሔር ቃል ወደኛ ሲመጣ መጀመሪያ ነፍሳችንን፣ ከዛ መንፈሳችንን፣ ከዛ አካላችንን የመንካት አቅም አለው። መጀመሪያ ነፍሳችንን ይነካል ያልኩበት ምክንያት ነፍሳችን አስተሳሰባችን ስለሆነ የእግዚአብሔርን ቃል አሁን ቁጭ ብላችሁ የምትሰሙኝ በምናችሁ ነው? ነፍሳችሁ ናት የምትሰማው። በመንፈሳችሁ ውስጥ ያለው ነገር እንዲዳብር ነፍሳችሁ የእግዚአብሔርን ቃል መቀበል ስላለባት ሲናገር ምን አለ? የእግዚአብሔር ቃል ነፍስንና ምንን መንፈስን ከዛ ጅማትንና ቅልጥምን እስኪለይ ድረስ ምን ይሆናል? ይወጋል። ስለዚህ እዚህም ጋር የእግዚአብሔር ቃል ወደ ሰው ሕይወት ሲመጣ ስንቱን ነገር ነው የሚነካው? ሶስቱንም ነገር ይነካል። ስለዚህ ትክክለኛ ክርስትና የቱ ነው ካላችሁኝ ሶስቱንም ነገር የሚሰራ ክርስቲያን ነው። ለሶስቱም ነገር በቂ የሆነ እውቀት ይዘን በሶስቱም ጉዳያችን ላይ የእግዚአብሔር ቃል እንዲደርስ ማድረግ አለብን። መጽሐፍ ለምሳሌ ቃሉን ላከ ፈወሳቸው ይላል አይደለ እንዴ? ስለዚህ እግዚአብሔር ቃሉን ሲልክ ምን ያደርጋል ማለት ነው? ይፈውሳል፣ ከደዌ ያድናል ማለት ነው። ስለዚህ በስጋችሁ ላይ ያለ በሽታ ቢኖር እግዚአብሔር የሚልከው ምኑን ነው? ስለዚህ ቃሉ ፈውስም መሆን ይችላል። ቃሉ ብልጽግና መሆን ይችላል። ቃሉ ሰው ቢቸገር ገንዘብን እግዚአብሔር አይሰጠውም። የሚሰጠው ምንድን ነው? ቃል ነው። ቃሉ ገንዘብም መሆን ይችላል። ምን ማለት ነው? የእግዚአብሔር ቃል ለየትኛውም ጉዳይ የሚሰራ ነው። ክብር ለእግዚአብሔር ይሁን። ለሶስቱም ማንነታችን። አሁን እንግዲህ እኔና እናንተ ትልቅ responsibility ያለብን ሶስቱም ማንነታችን ላይ መስራት አለብን አይደለ እንዴ? አሁን ስለ church ተልእኮ ግን እንድናስብ እፈልጋለሁ። ከልጅነታችሁ ጀምሮ ወላጆቻችሁ እንዳደጋችሁ እንደየደረሳችሁበት የእድሜ ደረጃ ማለት ነው። እንደኔና እንደነ መስፍኔ ቆየት ብላችሁ የተወለዳችሁ ሰዎች፣ እኔ ባልሄድም አንዳንድ ሰዎች ግን ሲሉ ሰምቻለሁ። እኛም ሰፈር እንደነበር አውቃለሁ። ልክ ልጅ 2 ዓመት ካለ 3 ዓመት አካባቢ ሲሆነው ይሂድ የኔታ ጋ ይባላል። እናንተ አታውቁትም። የኔታ ማለት ቄስ ትምህርት ቤት ማለት። ስለዚህ ይሂድ ይላሉ እና ቄስ ትምህርት ቤት ስትሄዱ ቄስ ትምህርት ቤት ተቀብለዋችሁ የሚያስተምሯችሁ ነገር ፊደል አይደል? አይደል እንዴ? Okay። ከዛ በኋላ ደግሞ ሌላ ትምህርት ቤት ይግባ፣ ቄስ ትምህርት ቤት ይበቃዋል፣ መዋያ ነው። ከዛ መዋለ ሕፃናት ተብሎ ደግሞ እዛ ትገቡና ይሆናል። አሁን በዚህ ጊዜ KG ምናምን የሚባለው እዛ ደግሞ ስትገቡ የሚያስተምሯችሁ ነገር ቀይ፣ ቢጫ፣ አረንጓዴ፣ ሰማያዊ ብለው ያስተምሯችኋል። ከዛ እንደገና አበላል የሆነ ነገር የሆነ ነገር ያስተምሯችኋል። ደግማችሁ ትሄዳላችሁ ትምህርት ቤት ውስጥ እነሱ አሁንም ያስተምሯችኋል። ደግማችሁ ትሄዳላችሁ። ከዛ አንድ ሲደመር አንድ ይሏችኋል። ደግማችሁ ስትሄዱ ማባዛት ውስጥ ገብተናል ይላሉ። ከዛ ደግማችሁ ስትሄዱ ከትንሽ ጊዜ በኋላ መቀነስ፣ ከዛ ማካፈል፣ ከዛ እንደዚህ እንዲህ እያሉ ይሄዳሉ አይደል? ደግማችሁ ደግማችሁ እናንተ ትሄዳላችሁ። ደግማችሁ ደግማችሁ እየሄዳችሁ 12 ዓመት ሙሉ ደግማችሁ ደግማችሁ ስትሄዱ ደግማችሁ ደግማችሁ ስትሄዱ 12 አልበቃ ደግሞ ብሎ 4 ዓመት ጨመሩብንና 4 ዓመትም ደግመን ደግመን ስንሄድ ከዛ 4 ከጨረስን በኋላ ደግሞ ከዚህም በላይ መሻሻል አለብን። ምክንያቱም ከሰው ጋር compete የምታደርገው ተፎካካሪ መሆን የምትችለው ሌላ 2 ከጨመርክበት ነው ብለው 2 ሲያስጨምሩ አይደለ? እንዲህ ሄድን። ምን አልነው ስሙን? ትምህርት ቤት አይደለ? አይደለ ያለው? በጣም የሚገርማችሁ ግን ይሄን ሁሉ ዓመት የሰጠነው ትምህርት ቤት ምን አስተማረን? ምናችንን አስተማረው? ነፍስና ስጋችሁን። መንፈሳችሁን ያስተማረ ትምህርት ቤት የለም። መንፈሳችሁን ለማስተማር gifted የሆነች አንድ አካል ብቻ ናት ያለችው፣ the church። ስለዚህ ቤተ ክርስቲያን ስትመጡ መማር ያለባችሁ መንፈሳችሁን ነው። እየሰማችሁ ነው። የነፍስ ትምህርት motivational speaker መሆን አልችልም። Motivate የሚያደርጉ አስተማሪዎች ምድርን ሞልተዋታል። ኦፕራ ትበቃችኋለች። እኛ የተሰጠን ተልእኮ የሰውየው ውስጠኛው original ማንነቱ እንዲማር ነው። አያችሁ፣ ኢየሱስ ሲመጣ ከየትኛውም ቀድመውት ከነበሩ ፈላስፋዎች ሁሉ የተሻለ በላጭ የሆነ ነገር ይዞ የመጣው የሰውን ሶስተኛውን ማንነት original የሆነውን ማንነት address ማድረግ መቻሉ ነው። ከሱ በፊት የነበሩ ብዙ ሰዎች መጥተው ስለ ሰው ባህሪ አስተምረዋል፣ ስለ አኗኗር አስተምረዋል፣ ስለ አበላል አስተምረዋል። ከሱ በፊት የነበሩ ሰዎች በብዙ ተረት፣ በብዙ ልምምዶች፣ በብዙ ብሂሎች፣ በብዙ አባባሎች እንዴት ሰው ነፍሱንና ሰውነቱን እንደሚጠብቅ አስተምረዋል። ኢየሱስ ሲመጣ ግን ሰው ሁሉ ሊነካ ያልቻለውን ነገር ነው የነካው፣ መንፈስን። ስለዚህ ኢየሱስ ክርስቶስ መንፈስ ላይ ስራ ከሰራ በኋላ መንፈስን፣ ነፍስን፣ ስጋን እግዚአብሔር እንዳየው እንዲሰራ የእውቀት መገለጥ ለሐዋርያቶቹ ሰጣቸው። ስለዚህ አሁን ቤተ ክርስቲያን ስትመጡ ምንድን ነው የምታደርጉት ከተባለ መንፈሳችሁን ነው እያስተማራችሁ ያላችሁት። ስለዚህ አደራ እላችኋለሁ፣ ፕሮግራም በዛ የሚላችሁ እሱ ክፉ ነው። ጸሎት በዛ የሚላችሁ ክፉ ነው። ለነፍሳችንና ለስጋችን ለአካላችን ይሄ አፈር ለሆነው ማንነታችን ተመልሶ አፈር ለሚገባው ማንነታችን እንኳን አመታት ሰጥተነዋል። እኔ አንዳንድ ጊዜ አያለው ሰዎች ሰውነታቸውን ቅርጽ ለማስያዝ የሚከፍሉት ዋጋ መንፈሳቸው ላይ እኮ አይከፍሉም። ለሰውነታቸው የሚሰጡት ዋጋ ለመንፈሳቸው አይሰጡትም። ስለዚህ እኔ ዛሬ በጣም ደፍሬ የማበረታታችሁ መንፈሳችሁ ነው very important person እናንተ ውስጥ። የእግዚአብሔር ፍላጎት ሰው በመንፈሱ እንዲጠነክር እንዲያድግ ነው። በውጨኛው ማንነታችሁ ይበቃችኋል። የለመዳችሁት አበላል አስተምረውናል ባትሉትም ካልበላው የሚል ሰውነት አላችሁ። ነፍሳችሁም ጋር ያለው ነገር መስተካከል ያለበትን እውቀት ያዙ። ግን መንፈሳችሁ is very important። የመጣችሁት አሁን ለምንድን ነው ካላችሁ መንፈሳችሁን ልትመግቡት ነው። Worship መንፈሳችሁን የሚመግበው፣ ክብር ለእግዚአብሔር ይሁን። ጸሎት መንፈስን ይመግባል። በልሳን መናገር መንፈስን ይመግባል። መጽሐፍ ቅዱስ በልሳን የሚጸልይ ምን ይላል? ማንን? ራሱ ማለት ማን ነው? መንፈሱ ነው። መንፈሱ ምን ይላል? ያንጻል። ስለዚህ ሰው በመንፈሱ ጠንካራ እንዲሆን ካስፈለገ በልሳን መጸለይ አለበት። በልሳን መጸለይ መለማመድ አለበት። በልሳን መጸለይ ባህል ማድረግ አለበት ማለት ነው።
ልክ እንደዛው ይኸውላችሁ የውስጠኛው መንፈስ በጣም የሚደንቀው exercise ኡ ልሳን ነው፣ prayer ነው። ማለት የውጨኛው ሰው exercise ኡ የሆነ መሮጥ የሆነ የሆነ ነገር አይደል? የውስጠኛው ሰው ደግሞ መናገር ነው። መናገር exercise ነው። ጂሙ መናገር ነው። ምን እንናገር ሲባል የእግዚአብሔርን ቃል፣ ምን እንናገር ሲባል በልሳን እንጸልይ። ምክንያቱም መጽሐፍ ቅዱስ መንፈስ ቅዱስ በወረደ ጊዜ አይደል የሚለው? በወረደ ጊዜ ምን አደረገ ነው የሚለው? ሲወርድባቸው በደንብ ስሙኝ። በወረደ ጊዜ ምን ነው ያደረገባቸው? መጽሐፍ እኮ ሲናገር በወረደባቸው ጊዜ የእሳት ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡ፣ ሁሉም መንፈስ እንደሰጣቸው ምን ማለት ጀመሩ? የሚደንቅ ነው። መንፈስ ቅዱስ እኮ የመጀመሪያ ስራው ማናገር ነው። በአዲስ ቋንቋ ነው ያናገራቸው። Which means አዲስ ቋንቋ መናገራቸው ነው መንፈሳዊ አድርጎ የሚያስቀጥላቸው። ስለዚህ በልሳን መጸለይ very important ነው ማለት ነው። መንፈስ ቅዱስ ያን ያህል ክብደት ከሰጠው ለመንፈሳችን ኃይለኛ የሆነ መሳሪያችን በአዲስ ቋንቋ መጸለይ ነው። ይሄን ደግሞ ያመኑት እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ በአዲስ ቋንቋ። አማኝ የሆነ ሁሉ የሚሰጠው ስጦታ ስለሆነ መንፈስ ቅዱስ ደግሞ በውስጣችሁ ስለሆነ መንፈስ ቅዱስ በውስጣችሁ እንዳለ ካመናችሁ ስታመልኩ፣ ጌታን ስታከብሩት፣ ከእግዚአብሔር ጋር ህብረት ስታደርጉ ከሆዱ ምን ይሆናል? ምን ይላል? የህይወት ውሃ ምንጭ ይፈልቃል። የት ነው ያለው ማለት ነው? ውስጣችን። ስለዚህ ልሳን መጸለይ የሚጀምረው ከየት ነው? ከውስጥ እንጂ ከውጭ የሚፈስ የለም። ከውጭ የሚመጣ ልሳን የለም። ለዚህ ነው ሰው ከእግዚአብሔር ጋር ማምለክ ሲጀምር፣ አብሮ ጊዜ ማሳለፍ ሲጀምር ከውስጡ የሚፍለቀለቅ ነገር አለው። ደስታ፣ የሆነ ደስ የሚል ዝማሬ፣ የሆነ ስሜት አለ ወደ ላይ የሚመጣ። እሱ ጊዜ ላይ ልቀቁት፣ ምክንያቱም ምንጩ ይወጣል። ያን ጊዜ ራሳችሁን የምታሳድጉበት የምታንጹበት መንፈስ ከውስጣችሁ ይፈልቃል። ይሄ very important። አሁን የምላችሁ ለማን ነው? ለመንፈሳችሁ፣ ለውስጠኛው ሰውነታችሁ ነው። የውስጠኛው ሰው መገለጥ በሚችልበት level ወደ ውጨኛው ሰው እንዲገለጥ ነው። ተግባብተናል። ውስጥ ያለው ምን እንዲሆን ወደ ውጭ እንዲገለጥ ግን የግድ ከውስጠኛው ሰው መጀመር አለብን። አሁን አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ላይ እንዲህ የሚል ቃል ታገኛላችሁ። አብራችሁኝ እንድታነቡ ፈልጋለሁ። አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 3፣ 4 እና 5ን አንድ ላይ ነው የሚያደርገው። ምን ይላል? ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ምን ብሎላችኋል? አሁን እንግዲህ ሲጀምር ምን ብሎ ነው የጀመረው? ኢየሱስ ክርስቶስን ከሙታን በመነሳቱ ለሕያው ተስፋ፣ ከዛስ እሺ ቁጠሩልኝ፣ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት የወለደን። አሁን ተመልከቱ፣ ሁለተኛ የተወለድነው በምሩ ብዛት ነው፣ በምሕረቱ ብዛት ነው። በምን ምክንያት ነው? ክርስቶስ ከሙታን፣ አሁን በደንብ ተመልከቱ። ስለዚህ ክርስቶስ ከሙታን በመነሳቱ ምክንያት ዳግም ልደት ተችሏል። የዳግም ልደት ምክንያቱ ምንድን ነው ማለት ነው? ክርስቶስ ከሙታን ትንሣኤ ነው። በሱ ምክንያት ሁለተኛ መወለድ ተችሏል። ግን እሱ ብቻ አይደለም። ሁለተኛ ደግሞ የወለደን ማን ነው? የክርስቶስ ኢየሱስ አምላክና አባት ነው። አሜን። አሁን ተመልከቱ፣ የክርስቶስ ኢየሱስ ምን አምላክና አባት ነው ሁለተኛ የወለደን። ክብር ለእግዚአብሔር ይሁን። በሌላ አነጋገር እኛን ሁለተኛ ሲወልደን በማ በኩል ነው የወለደን? ክርስቶስን ከሙታን በማስነሳት ነው። ስለዚህ እርሱ በኩር ነው፣ እኛ ልጆቹ ወንድሞቹ ነን።
ስለዚህ በክርስቶስ በኩል ማወለደን እግዚአብሔር አብ የማ አምላክና አባት። ለዚህ ነው ኢየሱስ ሲናገር ለመግደላዊት ማርያም እንዲህ አለ፣ ወደ አባቴ እና ወደ አምላኬ፣ ወደ አባታችሁ፣ ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ አይደል ያለው። ስለዚህ እግዚአብሔር አብ በክርስቶስ ኢየሱስ ትንሣኤ በኩል ነው ሁለተኛ ምን ያለን የወለደን። አሁን ግን ከዛ ደግሞ ሲጨምር የምህረቱ ብዛት ነው ይሄን ያደረገው ነው የሚለው አይደል? ስለዚህ በእግዚአብሔር የምህረት ብዛት ነው የተወለድነው። የወለደን ደግሞ በማ በኩል ነው? በክርስቶስ በኩል ነው ይልና ለምን እንደተወለድን ግን ይናገራል። ለሕያው ተስፋ፣ ለማይጠፋ እድፈት ለሌለበት፣ ለማያልፍ ምን ርስት። አሁን በደንብ ሁሉም ሰው እንዲይዝልኝ እፈልጋለሁ። ዳግም የተወለድነው ለፎቅ ቤት አይደለም። ሁሉም ሰው በደንብ እንዲሰማ እፈልጋለሁ። ምክንያቱም የአዲስ ኪዳንን ትምህርት በደንብ እናድምጠው።
ያሉን የትኛውም መልካም የሆኑ ነገሮች ሁሉ ቆንጆ ቢሆኑ ከዳግም ልደታችን ጋር የሚገናኝ ነገር የላቸውም። ለምን? ዳግም ያልተወለዱም አላቸው። ዳግም መወለድን ልዩ የሚያደርገው ያልተወለዱ የማያገኙትን ማግኘት ነው። የማይጠፋ፣
እድፈት የሌለበት፣ የማያልፍ። Listen now። ይሄንን ሶስት quality ያሟላ ቁስ እስቲ ያምጡልኝ። በምድር ላይ የለም። ምንም ቁሳዊ ነገር ሶስቱን ያሟላ ቁሳዊ ነገር አታገኙ። Top የተባለ ቆንጆ የተባለ አዲስ የተባለ plane አምጡ፣ የማይጠፋ ላይ ይወድቃል። እድፈት የሌለበት ብትሉ ዝገት አለው። የማያልፍ ብትሉ ጊዜ ሲመጣ ያልፋል። ይሄ ሶስት quality ያለው ርስት ምድር ላይ የለም። ይሄ ነገር የት ነው የሚገኘው? እንዲህ አይነት material ምድር ላይ የለም። ከዛ በኋላ ጴጥሮስ በመንፈስ ቅዱስ ተነድቶ ሲጽፈው ቀጥሎ ያለው ነገር አለ። በመጨረሻው ዘመን ይገለጥ ዘንድ ምን ላለው ለተዘጋጀው ምን እዚህ ድረስ እናቆየዋ። በመጨረሻው ዘመን ይገለጥ ዘንድ ላለው ምን ለተዘጋጀ መዳን ይላል። አሁን ተመልከቱ፣ የመጀመሪያ መዳን አለ ማለት ነው። የመጨረሻ ዘመን ደግሞ መዳን አለ። የመጀመሪያው መዳን ዳግም ስንወለድ ያገኘነው መዳን ነው። የምናችን መዳን ነው? የመንፈሳችን መዳን ነው። ስለዚህ ማንም በክርስቶስ ያመነ ጊዜ ዳግም የተወለደ ጊዜ ምን ብሏል? ከኃጢአት ድኗል፣ ከሰይጣን ባርነት ድኗል፣ ከጨለማ ድኗል፣ ከሞት ድኗል፣ ከዘላለም ፍርድ ድኗል። ይሄ የመጀመሪያው ምኑ ነው? መዳኑ ነው። ምኑ ነው የዳነው? መንፈሱ ነው። አሁን ይሄ ርስት አለ። ይሄ ርስት ስንት quality ያለው ርስት? ሶስት quality ያለው ርስት ከምድር የሌለ ርስት ነው። ምድር ላይ ብትፈልጉ ብትፈልጉ ይሄን quality የሚያሟላ ርስት አታገኙ። ስለዚህ ይሄ ርስት አለ በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ ምን መዳን በእምነት በእግዚአብሔር ኃይል ምን ላላችሁ ለተጠበቃችሁ። አሁን ለተጠበቃችሁ ነው። አሁን ለካ የተጠበቅኩ ነኝ። እስቲ የተጠበቅኩ ነኝ በሉ። ይኸውላችሁ በእግዚአብሔር ኃይል በእምነት የተጠበቅነን። ለምን ሲባል የሚመጣ ርስት አለን። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ርስት ለእናንተ ለተጠበቃችሁት ምን በሰማይ ሰማይ ነው አይልም፣ በየት ቀርቶላቸዋል? በሰማይ reserve ተደርጎላቸዋል። እና ይኸውላችሁ ምን እያለ መሰላችሁ? በነፍስ ወከፍ በእያንዳንዳችን ዳግም በተወለድን ላይ ሁሉ እግዚአብሔር በሰማይ reserve ያደረገልን ርስት አለ። ይሄ ርስት ደግሞ ሶስት quality ያለው ምን አይልም? አይጠፋም፣ እድፈት የለበትም፣ አያልፍም። ለዚህ ነው የተወለዳችሁት። ዳግም ልደት የተሻለ ዜጋ ለመሆን አይደለም። ዳግም ልደት በእነዚህ በሶስት quality ዎች የተሰራ material አለ። እሱን ምን ለማለት ነው? ለመውሰድ ነው። ርስት የሚለው ቃል እኮ ትርጉሙ ምን ማለት ነው? ውርስ ነው አይደለ እንዴ? ስለዚህ ርስት ስትሉ ውርስ ነው። ምን ማለት ነው? የሚጠብቃችሁ የምትወስዱት ማለት ነው። ስለዚህ የምጠብቀው የምወስደው ምንድን ነው ሲባል ሶስት quality አለው። ምን አይልም? አይጠፋም፣ እድፈት የለበትም፣ አያልፍም። ይሄ ርስት ለኔ ምን ብሎልኛል? በእምነት በእግዚአብሔር ኃይል፣ ክብር ለእግዚአብሔር። እኔ አይደለሁም የእግዚአብሔር ኃይል ነው የጠበቀኝ። የእግዚአብሔር ኃይል ለዚህ ርስት ምን ብሎኛል? ጠብቆኛል። እሱ ደግሞ በሰማይ ምን ብሏል? Reserve ተደርጓል። Listen now። ይሄ ማለት ክርስቲያን ሁሉ conscious መሆን አለበት ማለት ነው። በእያንዳንዱ ቀን ሲኖር አማኝ ማሰብ ያለበት ይህን ርስት ነው ማለት ነው። ሰው መዝገቡ ባለበት በዚያ መዝገባችሁ ይሄ እንደሆነ ከገባችሁ ልባችሁ እዛ ይሆናል። አያችሁ፣ አሁን እዚሁ በ gravity ስበት ያለቅ ነው። በምድራዊና በቁሳዊ ነገር መጣላትም መደባደብም መገዳደልም የጀመር ነው። ለምንድን ነው ሲባል የዚህ ርስት ትርጉም ጠፍቶብናል። ይሄ ርስት ምን እንደሆነ ጠፍቶብናል። ይሄንን ትምህርት ከ context አውጥተው ሰዎች ምድራዊ አድርገውብን የምድር ርስት ነው የምድር ነገር ነው ብለውናል። ይኸው በደንብ ስሙኝ። የምድርም ካሉት እኔ ችግር የለኝም፣ ሶስቱን quality ያሟላ ነው የማይጠፋ። You will see። እኔ ልጆች አሉኝ። ልጆቼን ሳይ በቃ ደስ ብሎኝ በቃ አንዳንድ ጊዜ ያምረኛል፣ ግን ርስቴ መሆን አይችሉም። ይህን quality ያሟሉ። የምታገኙት ነገር ሁሉ እን ሶስት quality ያሟላ። ይሄ quality የሚያሟላ material ሰማይ ብቻ ነው ያለው እና ከሰማይ ለእናንተ ምን ብሏል? ቀርቶላችኋል የሚለው ቃል originally in the making ነው የሚለው በግሪኩ እየተሰራላችሁ ነው። Material ኡ ማለት እየተሰራ ነው። በነፍስ ወከፍ በስማችሁ በዳኑት ሰዎች መልክ ምን እያለ ነው? እየተሰራ ነው። እና እዛ ፋብሪካ ስትሄዱ በመንፈሳዊ ዓለም ገብታችሁ ስትጠይቁ ይሄ የማን ነው ሲባል እታች ያለው ዳግም የተወለደው የከሌ ነው ይባላል። ከዛ ምን ሆኖ ነው አሰራሩ ላይ አልፈጠነም ሲባል እታች ያለው ኢንቨስትመንቱ ስለዘገየ፣ እታች ያለው ቅድስና፣ እታች ያለው ጸሎት፣ እታች ያለው አምልኮ፣ እታች ያለው የህይወቱ አቋም ትንሽ እያንገዳገደ ስለሆነ ነው እንጂ እየተሰራ ነው። የመጽሐፍ አስተምሮት እንዲህ ነው የሚለው፣ ለእናንተ በእምነት እታች ለምትኖሩት ለእናንተ በሰማይ ይሄ ርስት እየተሰራላችሁ ነው። አሜን። ምን እያለ ነው? የሚደንቃችሁ ግን በእግዚአብሔር ኃይል እናንተ ተጠብቃችኋል፣ ርስቱ ይሰራላችኋል። በዚህ ምድር ላይ በስጋ የምንኖረውን በብድራት እንቀበለዋለን አለ። Okay፣ ይሄ ርስት መቼ ነው የሚሰጠን አለ? አንብቡልኝ። በመጨረሻው ዘመን አይደል? እሺ፣ ዳግም የተወለዳችሁት ለምንድን ነው ተባለ። እንግዲህ የመጽሐፉን ትምህርት እኮ መቃወም አንችልም። ለምንድን ነው የተወለድነው ዳግም? ለምንድን ነው የተወለዳችሁት? የተወለዳችሁት ይህን ርስት ለመውሰድ ነው አለ። ይሄ ርስት ደግሞ quality ያለው ሶስት quality ያለው፣ ለዚህ quality ይሄን quality የሚያሟላ ርስት እየጠበቃችሁ ነው አይደል? ስለዚህ ይሄንን ለመውሰድ ነው የተወለድኩት ማለት ነው። ግን ገላትያ መጽሐፍ ምዕራፍ 4 ላይ ሄዳችሁ ስታነቡ እንዲህ የሚል ቃል ታገኛላችሁ። ሁላችሁም ወደዛ ብትሄዱ ደስ ይለኛል። ነገር ግን እላለሁ በደንብ ይሰመርበት፣ ወራሹ ምን በሆነ ባለበት ጊዜ በሙሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ። አሁን ተመልከቱ፣ ስሙ ምንድን ነው? ማንነቱስ? ስለዚህ በሕፃንነቱ ወራት ምንም ወራሽ ቢሆን ከባሪያ የተለየ ኑሮ አይኖርም። በሌላ አነጋገር ከባሪያ ሲል የሆነ ባሪያ ይሆናል ለማለት ሳይሆን common የሆነ ህይወት ነው የሚኖረው። መውሰድ የሚችልበት ደረጃ ሲደርስ ይሰጠዋል። Hello። ስለዚህ እቺን ቃል እንውሰዳት። ወራሽ የሚኮነው በምንድን ነው? ልጅ ሆኖ በማደግ ነው። ስለዚህ ተወልዷል። የተወለደው ምን እንዲሆን ነው? ወራሽ እንዲሆን ነው። ምንን እንዲወርስ? ርስት እንዲወርስ ነው። ምን አይነት ርስት? የማይጠፋ፣ እድፈት የሌለበት፣ የማያልፍ። ይሄን ርስት ለመውሰድ ደግሞ ምን ያደርግ ተባለ? ይደግ። አጠገባችሁ ያለውን ሰው እደግ በሉት። በምን ይደግ ሲባል በመንፈስ፣ በነፍስ፣ በስጋ ይደግ። ምን ለመውሰድ? ርስት። ምን አይነት ርስት? የማይጠፋ፣ የማያድፍ፣ የማያልፍ አይደለ እንዴ?
ስለዚህ አሁን ተመልከቱ፣ የአንድ አማኝ ጥሪው ምንድነው ካላችሁኝ፣ የዳግም ልደቱ ምክንያቱ ምንድነው ካላችሁኝ፣ ይሄን ርስት መውሰድ ነው። ኢየሱስ ደግሞ እንደዚህ አለ፣ ሰው መዝገቡ ባለበት በዚያ ልቡ ይሆናልና አለ። ያላችሁ ገንዘባችሁ ባለበት ቦታ ነው ልባችሁ። ስለዚህ አለ ገንዘባችሁ ልባችሁን ስለሚወስደው ምን ይሁን አለ? ብል በማይበላው ሌቦችም በማይሰርቁት ቦታ ለእናንተ ምን አድርጉ? መዝገብ ስሩ። በሌላ አነጋገር ኢንቨስትመንታችሁ እዛ ይሁን። ከኔ ጋር ናችሁ? ኢንቨስትመንታችሁ የት ይሁን? በሰማይ ይሁን። የምታገኙት ነገር አንድ ወዳጄ ሲናገር ሁል ጊዜ የሚለው አባባል ነበረ፣ በሚጠፋ ገንዘብ የማይጠፋ መንግስት መስራት፣ በሚጠፋ ነገር የማያልፍ ነገርን መገንባት ይላል። You see አሁን እጃችሁ ላይ የሚገባ የትኛውም ነገር በዚህ ሶስት quality ሲፈተን ይወድቃል። Hello፣ መጽሐፍ ቅዱስ እኮ ውበት ከንቱ ነው ደምግባት አይደል የሚለው? ቆንጅየዋም እኮ ቆንጅየውም እኮ ከ40 ምናምን ካለፉ በኋላ መሸብሸብ ይጀምራሉ። ምን ማለት ነው? የማያልፍ የሚለውን ከዛ ደግሞ እድፈት የሌለበት የሚለውም ይመለከታቸዋል። አግኝታችሁኛል? ምን ልላችሁ ነው? ምንም material እዚህ ምድር ላይ ይሄን ሶስት quality የሚያሟላ የለም። ምንም material ነው የምላችሁ። በሌላ አነጋገር እዚህ ምድር ላይ ያለ የትኛውም ነገር ማለት ነው፣ በደንብ ስሙ፣ የትኛውም ነገር ይሄን ሶስት quality ስለማያሟላ ወደዛ ማለፍ አይችልም። የሚበጀው የምናገኘውን የትኛውም ነገር ገንዘብ በሉት፣ ጊዜ በሉት፣ ዘመድ በሉት፣ ውበት በሉት፣ እውቀት በሉት፣ እሱ ሁሉ ያኛውን እንዲሰራ መመንዘር የሚችል የ currency ለውጥ አለ። መለወጫውን እንልመደው። መለወጫው እምነት ይባላል። ለምሳሌ የኢትዮጵያ ብር እዚህ ሀገር ምን ይገዛል? ምንም ማን ያላችሁ ምን ይገዛል? ይኸውላችሁ የኢትዮጵያ ብር ቀጥታ ምንም አይገዛም። ዶላር ግን ይገዛል። ዶላሩን ከገዛው በኋላ ዶላሩ ምን ይገዛል? የፈለገውን ይገዛል። አግኝታችኋል? ወደ ድርሃምም አይወርድም አይደለ እንዴ? ምን ልላችሁ ነው? አንድ የሆነ ቴክኖሎጂ አለ ማለት ነው። አንድ ክልል መስራት የማይችል ነገር ሌላ ክልል እንዲሰራ exchange የሚባል ቴክኖሎጂ አለ። ይኸውላችሁ እዚህ ምድር ላይ ያለ ነገር ሁሉ ለዛኛው ዓለም በራሱ ቀጥታ መስራት አይችልም። Exchange ግን መደረግ ይችላል፣ መለወጥ ይችላል። Listen now፣ እየሰማችሁ ነው። ወደዛኛው ዓለም እድፈትም ወደሌለበት ወደማያልፈውም ወደማይጠፋውም ዓለም መሻገር የሚችል ቀጥታ የሆነ ነገር ከዚህ ምድር የለም። ግን መለወጫ ግን አለን። አግኝታችሁኛል? ለምሳሌ አሁን ያለህን እድሜ፣ አሁን ያለህን ገንዘብ፣ አሁን ያለህን ማንነት እዛ ማሻገር አትችልም። እዚህ ግን ለእግዚአብሔር ካዋልከው ያልፋል። Exchange ይደረጋል እዚህ። ለዚህ ነው በምናገኘው ነገር ባለን አቅም ሁሉ ለውጥ ማድረግ አለብን። We need currency መቀየር አለብን። ሐዋላ መስራት አለብን። የገንዘብ አላልኩ። የምንድን ነው ያልኩት? Value exchange ማድረግ አለብን። እያንዳንዷ ጊዜያችን ወደዛ መሄድ ትችላለች መሰለኝ። አይመስላችሁም? ከምናወራ ብንጸልይበት፣ ከምንጣላ እርቅ ብናወራበት፣ ከምንለያይ ብንጠጋጋበት ምን እያደረግነው ነው? Exchange እያደረግነው ነው። ወዴት እንዲያልፍልን? ወደዛ። ምክንያቱም እዚህ ምድር ላይ ያለው ነገር ሁሉ በዚህ ሶስት quality ይሸነፋል። የማይሸነፍ ሆኖ መሄድ የሚችለው በእምነት ከቀየርነው ነው። በመንፈሳዊ ህግጋቶች ከለወጥነው ያልፋል። አብራችሁኝ ናችሁ። አሁን ሮሜ መጽሐፍ ምዕራፍ 8 ላይ ሂዱና እንደ መጽሐፉ አስተምህሮት መቀጠል ስላለብን ሌላ ትርጉም እንዳንተረጉም መጠንቀቅ አለብን ብዬ አስባለሁ። ይሄ ርስት ሶስት quality ያለው፣ ይሄ ርስት በሰማይ ምን ብሎልናል? ቀርቶልናል። ይሄ ርስት በመጨረሻው ዘመን የሚገለጥ መዳን ነው። ስለዚህ ይሄ ርስት አሁን አይሰጠንም። ይሄ ርስት የሚሰጠን መቼ ነው? የመጨረሻው ዘመን ላይ ባለ መዳን ነው። ግን ይሄ ርስት አለን። የዚህ ርስትም quality ተነግሮናል። ዳግም የተወለድነው ለየቱ ነው ተብሏል? ለዚህ ርስት ነው ተብሏል። ውረሱ ተብለናል። ለመውረስ ምን በሉ? እደጉ ተብለናል። እንዴት እንደግ ሲባል exchange በመልመድ እንደግ አይደል? Learn to exchange። እሺ ሮሜ 8 አወጣችሁ ቁጥር 18 ላይ እስቲ ሂዱልኝ። ቢመዛዘን የአሁኑ ዘመን ስቃይ። እሺ እዚህ ጋር እናቁም። ጳውሎስ ይሄን ነገር ሲናገር ለኛ ምን ይል ዘንድ ይገለጥ ዘንድ ካለው ሲመዛዘን አሁን የምናልፍበት ስቃይ፣ አሁን የምናልፍበት መከራ ምንም እንዳይደል። ስለዚህ ለኛ የሚገለጥ ምን አለ? ክብር አለ። ተገልጧል? ገና አልተገለጠም። ከኔ ጋር ናችሁ? አሁን ጳውሎስ እዚህ ጋር ሲናገር ያለው ለኛ የሚገለጥ ክብር አለ፣ ግን ገና አልተገለጠም። ተመልከቱ፣ እሱን ክብር ስናስብ፣ ያልተገለጠውን ነገር ስናስብ አለ የአሁኑን ዘመን መከራ የአሁኑን ዘመን ስቃይ ምንም እንዳይደለ እናስበዋለን አይደል ያለው? የቱን ስናስብ? ሊገለጥ ያለውን ክብር አይደለ? ስለዚህ ሊገለጥ ያለውን ክብር ማሰብ ያልቻለ መከራ መታገስ አይችልም። ከኔ ጋር ናችሁ? መከራ ደግሞ የሚለውን ቃል ስንተረጉመው መከራ ማለት ሰይጣን የሚያመጣውን በሽታ አይደለም። ስለ ስሙ ስለ ወንጌል የሚከፈል ዋጋ ነው። ከኔ ጋር ናችሁ? አሁን ምንም እንዳይደል እናስባለን ይልና ቀጥላችሁ አንብቡልኝ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ። አሁን ተመልከቱ፣ የማንን ነው ልጆች? የእግዚአብሔር ልጆች አይደል የሚለው? Okay፣ የእግዚአብሔርን ልጆች መገለጥ ይጠባበቃል ነው የሚለው አይደለ? በናፍቆት ነው የሚጠብቀው። የእግዚአብሔር ልጆች አይደለንም ወይ አሁን? ታዲያ ለምንድን ነው በቃ አልተገለጥንም ወይ? መጠየቅ አለባቸው። ምክንያቱም መጽሐፍ ቅዱስን በደንብ እያጠናን እንሂድ። የእግዚአብሔርን ልጆች መገለጥ ይናፍቃል ይጠባበቃል ካለ አሁን የእግዚአብሔር ልጅ ነን፣ ግን ገና አልተገለጥንም። የእግዚአብሔር ልጆች ነን። መጽሐፍ ቅዱስ በአንደኛ ዮሐንስ መልእክት ላይ ሲናገር ይኸውላችሁ የእግዚአብሔር ልጆች ተብለን እንድንጠራ እግዚአብሔር አብ እንዴት ያለ ፍቅር እንደገለጠ በእኛ እዩ፣ ደግሞም እንዲሁ ነን። አሁን ግን አለ ገና ስላልተገለጥን ገና ምንም ነገር ስላልሆነ ምን እንደምንሆን እስከማይታወቅ ድረስ እንዲሁ ነን። እርሱ በመጣ ጊዜ ግን እርሱን እንድንመስል እናውቃለን። ያን ጊዜ እርሱ በምድር ላይ በነበረ ጊዜ እንዳላወቁት እኛንም አሁን አያውቁንም። እርሱ ግን ሲመጣ አለ። መቼ? እርሱ ምን ሲል? ማን ነው እርሱ? ስለዚህ ክርስቶስ ሲመጣ ነው የምንገለጠው። አሁን ፍጥረት የሚናፍቀው የትኛውን መገለጣችን ነው ሲባል ክርስቶስ ኢየሱስ በሚመጣ ጊዜ ይዘን የምንመጣው መገለጥ አለን። ተመልከቱ። አሁን የእግዚአብሔር ልጆችን መገለጥ በናፍቆት ምን ይላል? ይጠባበቅ። ከዛ ቀጥላችሁ አንብቡልኝ። ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም ይልና ከዛ ቀጥሎ ምን ይላል? ተስፋውም ፍጥረት ራሱ ከጥፋት ባርነት ነፃነት ወጥቶ ወደ እግዚአብሔር ልጆች ወደሚሆን ክብር ነፃነት ምን እንዲል ነው? እንዲደርስ ነው። አሁን ተመልከቱ። ፍጥረት ደግሞ የናፈቀው ነገር አለ። ምንድን ነው የናፈቀው? የናፈቀው ከጥፋት ምን ባርነት። ቅድም ያለው ርስት quality ው ምንድን ነው? የማይጠፋ አላልኳችሁ? ስለዚህ ፍጥረት ሁሉ ምን አለው? ውስጡ ጥፋት አለው። ስለዚህ ከአዳም ውድቀት የተነሳ በምድር ላይ ያለ የተፈጠረ ፍጥረት the whole universe ውስጡ ጥፋት ገብቷል። ስለዚህ ሁሉ ፍጥረት የምን ባሪያ ነው? የጥፋት ባሪያ ነው። ጥፋት ማለት ማለቅ ነው። አግኝታችሁኛል? ይበሰብሳል፣ ያልቃል፣ ከንቱነት አለው።
ስለዚህ ፍጥረት ከውስጤ ምን በወጣልኝ እያለ ጥፋት። ስለዚህ ጥፋት ማለት ባዕድ ነገር ነው ማለት ነው። ይሄ ጥፋት እንዲወጣልኝ እፈልጋለሁ እያለ ነው። ታዲያ በዚህ ምጥ ውስጥ በዚህ መቃተት ውስጥ እያለ ፍጥረት ነፃነትህ ያለው ምን ውስጥ ነው ተባለ? የእግዚአብሔር ልጆች የመገለጥ ጉዳይ ነው። ለምን ሲባል የእግዚአብሔር ልጆች ናቸው ወደ ባርነት የከተቱ የወደቁ ቀን የሚያወጡህም
እነሱ ናቸው። መቼ ሲባል እርሱ በመጣ ጊዜ። እስከዛ ጊዜ ድረስ ግን ፍጥረት እንዴት ነው የሚቀጥለው? ኢየሱስ እስኪመጣ ድረስ ፍጥረት በባርነት ነው የሚቀጥለው። ፍጥረት ሁሉ ግን አይደለም አለ። እስካሁን ድረስ okay፣ ፍጥረት ሁሉ በመቃተትና በምጥ እንደሆነ እናውቃለን። ከዛስ እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን እኛ ምን ማለት ነው? መንፈሳችን የዳነ ማለት እኮ ነው። ዳግም የተወለድነው እኛ እንኳን የሰውነታችንን ቤዛ የሆነውን ልጅነት okay፣ በደንብ ስሙኝ። ስለዚህ ልጅነት እየተባለ እዚህ ጋር የተወራው የቱ ነው? ርስቱን መውሰድ ነው አይደል? ስለዚህ ርስቱ ደግሞ ምንድን ነው? እሺ አሁን እዚህ ጋር ጳውሎስ ታዲያ ምን ይላል? የመጨረሻ እኛም የመንፈስ በኩራት ያለን ራሳችን የሰውነታችን come on come on የምናችንን እሱ ላይ አስምሩልኝ፣ የምናችንን ሰውነታችን our body ነው። ስለዚህ የሰውነታችን ምንድን ነው ያለው? ቤዛ። ቤዛ ማለት ይኸውላችሁ እዚህ ጋር ትርጉሙ በጣም ይግባችሁ፣ የዚህ ሰውነት መዳን ማለት ነው። ስለዚህ የሰውነታችን ቤዛ ነው የእግዚአብሔር ልጅነት መገለጥ። በሌላ አነጋገር ርስቱ ምንድን ነው? Quality ው ያ ነው። ይኸውላችሁ quality ው የማይጠፋ እድፈት የሌለበት የማያልፍ ነው ብያቸዋል። ርስቱ ግን ምንድን ነው? የማይበሰብሰው አካል። የመጀመሪያዋ ቤተ ክርስቲያን ግን የተሰጣት ትምህርት ይሄ ነው። አንድ ትልቅ ትምህርት አለ አለ። የዳናችሁት በመንፈሳችሁ ዳግም የተወለዳችሁት ምን ለመውረስ ነው? ርስት ነው። ርስቱ ምን ይባላል?
I know እንዲህ አይነት ትምህርት ሲመጣ ብዙዎቻችን በምድራዊ ትምህርት ስለተጠቀጠቅን ይከብደናል። እውነተኛው የክርስትና ትምህርት ግን ልንገራችሁ፣ your life is no worth ይሄ እውነት ካልገባችሁ። ምክንያቱም ኖራችሁ ኖራችሁ ታልፋላችሁ። የማይቀር ነው። እድሜያችሁ ይሟጠጥና ኮታችሁን ጨርሳችሁ ትሄዳላችሁ። እግዚአብሔር ሰው ሁሉ አውቆለት እንዲሄድ የሚፈልገው ነገር የተወለዳችሁት ዳግም ልደት ለእናንተ የተሰጠው ዋነኛ እድላችሁ የመወለዳችሁ ዋነኛ ምክንያት የማይበሰብሰውን አካል ለመውረስ ነው። ለዚህ ነው ጳውሎስ ሲናገር ሐዋርያት ሥራ ላይ እንደዚህ ይላል። ወደ አርዮስፋጎስ ግሪኮቹ ጋር ሄዶ አቴና ባነጋገራቸው ጊዜ ይሄ ለፍላፊ ምን ይላል ብለው ሲሰሙት አንድ ቃል ሰሙ። ስለ ትንሣኤ ያወራል፣ ስለዚህ ደግመን እንስማ አሉት። የሰው ሁሉ ጥያቄ ትንሣኤ ነው። የሰው ሁሉ ጥያቄ አልገባችሁም እንጂ ይሄ የማይበሰብሰውን አካል ማዋረድ ነው። የሁላችን ተልእኮ መሆን ያለበት የማይበሰብሰውን አካል ለመውረስ ማደግ ነው። Hello፣ ከባድ እንደሆነ አውቃለሁ። ይሄ ትምህርት ውስጣችሁ ካልገባ ቴዎሎጂያችሁ ፉርሽ ነው። መንፈሳችሁ ዳግም የተወለደው በአንድና አንድ ዓላማ ነው፣ ያንን ርስት ለመውሰድ ነው። ርስቱ ደግሞ ምንድን ነው? የማይበሰብስ አካል ነው። ቁሳዊ ሆኖ መቀጠል ይከብዳል። ቁስ ሁሉ በሶስቱ quality ይፈተንና ይወድቃል። የማያልፍ፣ እድፈት የሌለበት፣ የማይጠፋ ርስት ከየት? ለዚህ ነው መጽሐፍ ቅዱስ አንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ላይ next week እናየዋለን። ጌታችን ኢየሱስ ክርስቶስ እንዴት እንደሚመለስ ጳውሎስ ሲናገር እንደዚህ አለ። በክርስቶስ አንቀላፍተው ስላሉት እንዳትደነግጡ፣ እንዳትጨነቁ ይህን እንድታውቁ እወዳለሁ። ኢየሱስ ክርስቶስ በመለከት ድምፅ ከሰማይ ምን ይላል? ይመጣል። እስቲ ኢየሱስ እንደሚመለስ የምታምኑ are you sure? እናንተ ብዙ ትምህርት መማር አለብን ማለት ነው። ምክንያቱም ሳያችሁ የኢየሱስ ክርስቶስ መምጣት ራሱ excite አያደርጋችሁም። ቢመጣ ይምጣ፣ ሲመጣ ይምጣ፣ በቃ። እንዲህ አይነት ትምህርት ትክክል አይደለም። ሲመጣ ይምጣ የሚባል ክርስትና የለም። መምጣት አለበት ወደሚለው መግባት አለብን። እየሰማችሁ ነው?
የኢየሱስ ክርስቶስ መምጣት ካላስደሰታችሁ እና የእንትና መምጣት የ brother እንትና መምጣት ሊያስጨፍራችሁ ነው። ብዙዎቻችን ታውቃላችሁ አይደል? ኢየሱስን እንዳንረሳ ኢየሱስ መምጣት አለበት። ደግሞ ለመምጣቱ እኔና እናንተ ኃላፊነት ተሰጥቶናል። ኢየሱስ የሚመጣው እኔና እናንተ እንዲመጣ ካረግነው ነው። ትምህርቱ እንዲህ ነው። የክርስቶስን መምጣት እያስቸኮላችሁ ይላል። እኔ ነኝ የማስቸኩለው እስቲ በሉ፣ እማዘገየውም እኔ ነኝ በሉ። እውነቴን ነው የምላችሁ፣ ማስቸኮልም ማዘግየትም የ church ነው። ስለዚህ ልታዘገዩ ትችላላችሁ። ምክንያቱም መጽሐፍ ቅዱስ የምታስቸኩሉት እናንተ ናችሁ አለ፣ የምታዘገዩትም እናንተ ናችሁ ማለት ነው። ስለዚህ እኔ በተሰራሁት ልክ የማ መምጣት ይቸኩላል? የክርስቶስ። ስለዚህ እንዲህ አለ፣ በሰማይ በደመናት ከመላእክቱ ጋር ምን ይላል? ይመጣል፣ በመለከት ድምፅ ይመጣል ይልና እንዲህ ይላል፣ የሞቱትም አይደለም የሚለው፣ የማይበሰብስ አካልን ሊወስዱ ምን ይላሉ? ይነሳሉ፣ በማይበሰብስ አካል አይደለ? እኛ ደግሞ በህይወት ያለነው በቅጽበት ዓይን ምን እንላለን? ምን ወዴት ነው የምትለወጡት? ስለዚህ በቃ ትልቁ important ተስፋችን፣ በቃ ዋነኛ ርስታችን የማይበሰብስ አካል። በሌላ አነጋገር ይሄ ሁሉ ምድር ላይ ያለ መከራ የሚቆመው መቼ ነው ካላችሁኝ፣ የማይበሰብሰውን አካል የለበሱ የእግዚአብሔር ልጆች ሲገለጡ ነው። እሱ ደግሞ የሚሆነው መቼ ነው? ኢየሱስ ሲመጣ ነው። ስለዚህ እኔና እናንተ የተጠራ ነው፣ ዳግም የተወለድነው ምን ለመኖር ነው? ይሄን ርስት ለመውረስ እንድንሰራ ነው። Hello, this is it። የዚህ ትምህርት እይታ ከፊታችሁ ከጠፋ እኔም ንስሐ እገባለሁ። ስለዚህ እውነት የማታውቁ ከሆነ ዛሬ ማወቅ ጀምሩ። ክርስትና ዋነኛ ትምህርቱ የማይበሰብሰውን አካል ለመውረስ የሚደረግ ጉዞ ነው። የሰላም አምላክ ሁለንተናችሁን ምን ምናችሁን፣ ነፍስ፣ ስጋ፣ መንፈሳችን ዳግም የተወለደው የስጋችንን ቤዛ ለመውሰድ ነው። አሜን። አንድ ነገር ዘፍጥረት መጽሐፍ ምዕራፍ 3 እግዚአብሔር ሲናገር አዳምን ምንድን ነበር ያለው? የሚስትህን ቃል ሰምተሃልና አቤት እሺ፣ ከእርሱ እንዳትበላ ካልኩ ወስደህ እሺ፣ ከዛስ በልተሃልና ምድር ካንተ የተነሳ አንድ፣ ከዛስ ሁለት፣ ከዛስ ሶስት፣ ከዛስ ወደ ምን ወደ ወጣህባት ምድር እስክትመለስ ድረስ አይደል ያለው። አሁን ተመልከቱ፣ ምድር ተበላሽታለች አለ። ምድር እሾህና አሜኬላ ታወጣብሃለች አለ አይደለ? ምድር ካንተ የተነሳ ምን ትሆናለች? የተረገመች ትሆናለች። ይኸውላችሁ በዚህ አነጋገር እኮ ምድር ሲል መሬትን ብቻ አይደለም። ምክንያቱም አዳም ሲፈጠር ለመሬት ብቻ አይደለም የተፈጠረው። ምክንያቱም በሰማይ ያሉትን አዋፋት፣ በምድር ያሉትን አይደለ እንስሶች፣ በባህር ያሉትን አሳዎች ማለት the whole universe የሰው ልጅ እንዲኖር ተስተካክሎ የተፈጠረ universe ሁሉ ይሄ ጽንፈ አጽናፈ ዓለም የሚባለው ነገር ሁሉ በማን እጅ ነበር? በአዳም እጅ ነበርና ፀሐይም ታቃጥልሃለች ማለት ነው። Ozone layer ም ይጠምብሃል፣ global warming ም ይመጣብሃል የሚለውን ያካትታል። ምክንያቱም እንዳለ universe ን እንዲበላሽ አድርገኸዋል አይደል? ስለዚህ በማ ውድቀት ነው universe የተበላሸው? ስለዚህ በአዳም ውድቀት universe ከተበላሸ በአዳም መነሳት ነው universe የሚስተካከለው። ስለዚህ እግዚአብሔር ይህን calculation አሰበና እንዲህ አለ፣ በአዳም ውድቀት ሁሉ እንደተበላሸ በክርስቶስ ኢየሱስ መታዘዝ ደግሞ ሁሉ ምን ይሆናል? ይስተካከላል። ስለዚህ የመጨረሻ የፍጥረት ሁሉ መስተካከል ያለው የት ነው? እኛ ላይ ነው። አጠገባችን ያለውን ሰው እኔ ነኝ ማስተካከያው በሉት። You see, church ግን እንዲህ እያሰበች አትኖርም። እኔና እናንተ እግዚአብሔር በእንዲህ አይነት position በእንዲህ አይነት እሳቤ አስቦን ነው ዳግም ልደት የሰጠን። ስለዚህ አፈር ነህና ምን ትሆናለህ?
ስለዚህ ወደ አፈር ትመለሳለህ የተባለው ሰውዬ አፈር ነህና እንዲባል ያደረገው ውድቀቱ አይደል? ስለዚህ እቺም መቅረት አለባት፣ ይሄም መገልበጥ አለበት። ስለዚህ አፈር የሌለው አፈር ያልሆነ ሰውነት ይሰጠናል። ያኔ ይሄን ርስት ወሰድን ይባላል። ያን ጊዜ ፍጥረት ሁሉ ይፈወሳል። ያን ጊዜ በምድር ላይ ያለው ውድቀት ሁሉ ይቋረጣል። ያን ጊዜ እኔና እናንተ የማይበሰብሰውን አካል የወሰድን ጊዜ ነው ነገር ሁሉ የሚስተካከለው። እስከዛ ጊዜ ድረስ ግን በምድር ላይ ያለ ቀውጢ ሁሉ እንዲሁ ነው የሚቀጥለው። Now ዳግም የተወለዳችሁት ለምንድን ነው? ይሄንን ይዛችሁ እንድትወጡ ነው የምፈልገው። ዳግም የተወለዳችሁት በምናችሁ ለምንድን ነው? ርስቱ ምንድን ነው? ስለዚህ አሁን መቃተት መጀመር አለብን አለ። መጸለይ አለብን አለ። ምናችን እንዲሰጠን፣ ርስታችን እንዲሰጠን። ስለዚህ ለሱ መስራት አለብን። ኢንቨስትመንታችን ሁሉ ለምን መሆን አለበት? ይሄ ደግሞ ርስት የት ነው ያለው? ማን ነው እየሰራው ያለው? እግዚአብሔር። ማን ነው አሁን ከእግዚአብሔር ጋር የሚሰራው? ዳግም የተወለደው ሰው ከየት ሆኖ ነው የሚሰራው? በምን system? በ exchange system። ስለዚህ whatever you do ወደዛ exchange እንዲደረግ አድርጉ። እየሰማችሁ ነው? የምትጸልዩ ጸሎት፣ የምታደርጉት አምልኮ፣ የምታደርጉት ነገር ሁሉ፣ ገንዘባችሁ ሁሉ፣ ጊዜያችሁ ሁሉ የቱ እንዲሰራ? እሱን እንዲሰራ አድርጉ። Hello፣ እሱን እያያችሁ መኖር ጀምሩ። ይሄ በጣም ሚዛናዊ የሆኑ ነገሮችን እንድናደርግ ይረዳናል። ዛሬ ቀላል ጸሎት፣ ቀለል ያለ ጸሎት ነው የምናደርገው። እዛው እንደተቀመጣችሁ ለዚህ ርስት እንዳንበቃ የሚያደርገን፣ በዚህ ርስት ስራ ላይ መስተጓጎል የሚያመጡ የትኛውም በህይወታችን ያሉ እንቅፋቶች፣ ስግስጋቶች፣ አብ ያልተከለው ተክሎች ሁሉ ይነቀሉልን። አሜን። እኔ I wish እግዚአብሔር አይኖቻችሁ እንዲከፍት እፈልጋለሁ። በጸሎት መንፈስ ሁኑ። ረሃባችሁና ጥማታችሁ፣ የቀን ተቀን ፍላጎታችሁ ወደዚህ አይነት ነገር እንዲለወጥ ዛሬ እንጸልያለን። በናዝሬቱ በኢየሱስ ስም ቁሳዊ ከሆነ ምድራዊ ከሆነ አመለካከት እግዚአብሔር ያወጣችኋል። ዛሬ በኢየሱስ ስም አገልጋዮች ተዘጋጁልኝ። የምንጸልየው ጸሎት ይሄ ነው። ምድራዊ በሆነ ነገር ተሰብስበን ተተብትበን የተያዝን ሰዎች በኢየሱስ ስም ለዘላለማዊው ነገር እንድንሰራ ነፃነትን ከእግዚአብሔር እንጠይቃለን። ነፃ መውጣት እፈልጋለሁ ብላችሁ መጸለይ ጀምሩ። ማንም ሰው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ተብሎ ተጽፏል።